የአገሬ ልጆች እንደምን አደራችሁ? ሰላም አደራችሁ? እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን። እንዴት ነው ዛሬ ሁለተኛ ቀናችን ነው። ፋሲካ ጾም ሁዳዴ ጾም እንዴት ይዟችኋል? እንኳን አደረሳችሁ ውድ የአገሬ ልጆች፣ ሰላም ናችሁ ወይ? ዛሬ ደግሞ የብስኩት አሰራር ነው የማሳያችሁ። በዚህ 2 ኩባያ ዱቄት እጨምራለሁ። በሻይ ኩባያ ሆኖ ትልቁ ማለት ነው። 2 ኩባያ ስኳር በሻይ ኩባያ ትንሿ ነች፣ ግን ትልቁ አይደለም። አንድ baking powder 1 ማንኪያ የሾርባ ማንኪያ ማለት ነው። ትንሽ እጨምርበታለሁ። ሾርባ ማንኪያ حليب powder حليب ኒዶ ማለት ትንሽ ነው፣ ብዙም አይደለም። ጨምራለሁ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ? እንቁላል 3 ብዙ ከሆነ ትጨምራላችሁ። እንቁላል ያስፈልገዋል። ብስኩት ማለት እንደ ብስኩት ነው ይሄ። ዘይት የስኒ ሻይ የቡና ሻይ ማለት የቡና ስኒ አንድ ከዛ የእንቁላሉን እንትን እንዲያተርፈው እንትን ባሜላ ብዙም አይደለም ትንሽ እሰራለሁ። ከዛ ሞቀዋለሁ። ውሃ እኔ መገመት አልችልም፣ እናንተ መገመት ትችላላችሁ። እኔ ትንሽ ትንሽ እንደሚበቃኝ አይቼ ነው ዱቄት ምናምን ነው መገመት። ግን በወፍራም ነው ይሄ የሚፈልገው። በደንብ ያሸዋለሁ። በደንብ ይታሻል። ትንሽ ዱቄት እንትን ብሎኛል፣ ጨምርበታለሁ ማለት ነው። ለማሸት እንዲመቸኝ ትሉ ላይ አደርገዋለሁ ማለት ነው። ዱቄት አሁንም ያስፈልገዋል። ውሃ በዛውበት። ይሄ ደግሞ ውሃ አይፈልግም። በመኪናው ብታረጉት አሪፍ ነው። ግን ትናንትና የሆነ እንትን የኩብዝ እንትን ነበረኝ፣ እሱ ስሰራ አነደድኩትና እንትሉ አልሰራም። ዛሬ ይሰራል መሰለኝ። በደንብ ማሸት ያስፈልገዋል። በጣም አሪፍ እንዲሆን ማለት ነው።
ነው? እንዴት ይዟችኋል? ሙስሊም እህቶች ወንድሞቼ፣ እናንተም እየደረሰ ነው። እንግዲህ ፈጣሪ በሰላም ያምጣላችሁ፣ የታሰሩትንም አስፈትቶ ለሀገራቸው ያብቃቸው፣ ጦማቸውን በሀገራቸው ላይ ያደርጉ። እንግዲህ እንዳለ ኢትዮጵያን አይደሉም ብሏል አብይ። ለነገሩ እውነቱን ነው። እኛ ለስራ ነው የመጣ ነው። እዚህ ይመጡና ባንጋሊ፣ ህንዲ እንትን ይላሉ። ከህንዲ ይወርዳሉ፣ ከባንጋሊ ይወርዳሉ። ጥሩ አይደለም እንደዚህ ለስራ ወጥተን እስከመጣን ድረስ ስራችንን ብቻ ሰርተን መሄድ ነው የምንፈልገው። እና የሀገሬ ልጆች እንዴት ናችሁ? ስለምታበረታቱኝ አመሰግናለሁ። የሀገሬ ልጆች ትንሽ ዱቄት እየጨመራችሁ ማሸት ነው እስከሚበቃው። እኔ ቶሎ ቶሎ ነው የምሰራው ቪዲዮ እንዳይረዝምብኝ ማለት ነው። ዱቄት ላምጣ አልበቃኝም። በደንብ ማሸት ያስፈልገዋል። አሁን ይበቃዋል። ቆላልጠዋለሁ ማለት ነው።
ትንሽ ትንሽ ዱቄት እያደረኩኝ እንደዚህ ስስ በስሱ አይደለም የምቆራርጠው፣ በወፍራሙ ነው። ኮድ እንዲመጣልኝ በወፍራሙ ነው ያደረኩት። እሺ የሀገሬ ልጆች፣ እና እንዴት መቆራረጠው ማለት ነው በትናንሹ። ከሻይ ጋር በጣም አሪፍ ነው። በቃ ለቁርስ፣ ለቡና፣ ለምናምን እንግዳ ሲመጣባችሁ እዚህ እንኳን ብዙ እዚህም በጣም ነው የሚወዱት። እንግዳ ሲመጣ ይህንን ያቀርባሉ። አሁን ዘይት ይህንን ቆራርጬ ስጨርስ ዘይት እላለሁ። ዘይት ደግሞ እንትን አይልም፣ ብዙ እሳት አይፈልግም። ብዙ እሳት አይፈልግም። ለምን እንደሆነ ይሄ ወፍራም ስለሆነ ስታችሁ እንትን አይልም፣ ውስጡ ሊጥ ይሆናል። በደንብ ስላሸው ትሁት እንዴት በደንብ በመታሸት ሁሉም ነገሮች መታሸት ያስፈልገዋል። ለነገሩ ግን መኪና ታላችሁ በመኪና ያደክማል እና አለ ግን ትናንትና ስለተቃጠለ ነው እንትኑ ምንድን ነው የሚባለው? እሱ ዘይት ግን ንጹህ ዘይት ብታደርጉ አሪፍ ነው፣ ያልተጠቀማችሁበትን። ሙቀታቸው እየመጣ ነው ደግሞ አሁን ጾማቸው ሲመጣ እንዴት ነው እነሱ ሙቀት የምንችለው? እንግዲህ ፈጣሪ ይድረስልን። እኔ እንኳን እግዚአብሔር ይመስገን ራሷ ነች የምትሰራው ሮመዳን። እኔ ብዙም አልሰራ፣ ትሰራለች። ጎበዝ ነች ሴትዮ እግዚአብሔር። ራሷ ሰንቡሳ ትሸጣለች መሰለኝ። እንጃ ዘንድሮ ግን ትምህርት ቤት ልጆቿ ስላሉ አሁን ደግሞ ተከፍቷል እንዳለ።
የሚግል ድረስ ግን ዘይቱ እንትን ታደርጉታላችሁ፣ እሳቱን ጨምሩበታላችሁ። ከጋረ በኋላ አይፈልግም እሳት ሙቀታቸው እየመጣ ነው። ግን ብርዳቸው መከራ፣ ሙቀታቸው መከራ። ውድ ሀገሬ ልጆች እንዴት ናችሁ? ሁሉ ነገር ሰላም ነው? ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ስለምታበረታቱኝ አመሰግናለሁ። ውድ የሀገሬ ልጆች በሰላም ወደ ሀገራችን ለመግባት ያብቃችሁ ሁላችንንም። አሁን እጨምራለሁ። በጣም ቀላል አሰራር ነው እና ኢትዮጵያ የምትል ብስኩት፣ ብስኩት ሳይሆን ጮርናቄ፣ ወይኔ እንዴት እንደምወደው እኮ ብታዩ። ግን ሁለቱም ሂጅ ሁለቱን ሳልበላ መጣሁ በሚገርም ሁኔታ። አሁን እሳቱን እቀንሳለሁ ማለት ነው። አይፈልግም ብዙ። እና በፊት ጮርናቄ የምትሉትን በፊት ጮርናቄ ማለት ነው። በፊት እሱን ብቻ ነበር ከሻይ ጋር የምንበላው። በጣም በሚገርማችሁ ሁኔታ ሁልጊዜ አጎቴ ኧረ እናንተ ልጆች ይሄ እኮ ዘይት ነው። ከዛ አንድ ቀን ለታ ምን እንዳለን ታውቃላችሁ? በእግራቸው ነው የሚያቦኩት አለ። ከዛ በእግራቸው ነው የሚያቦኩት ብሎ ቁጭ በእግራቸው ተሆነ አንበላም ብለን ከዛ ተው ነው። ከዛ ወደ አምባሻ ተቀየርን ደግሞ። በጣም ነበር የምንወደው። ግን ይህም ኢትዮጵያ ይሰራል። ይሄ ብስኩት ታውቃላችሁ፣ እኔ ይሰራል አውቃለሁ። እና በጣም አሪፍ ነው የላችሁ እንዴት ነው አሳያችኋለሁ ሳወጣው እና በቀላሉ የሚሰራ ነው። ሀገራችን ስንገባ ለቡና ቁርስ ማለት ነው። እንደዚህ እየሰራን ለቡና ቁርስ እናቀርባለን ማለት ነው። እግዚአብሔር አሳክቶ ሁሉን ነገር ሀገራችን ያስገባል። ሁላችንን ሀገራችንን ሰላም ያደርግልን። ዋናው ሀገር ሰላም ሲሆን ነው።
አትጨምሩም፣ እንትን አይደላችሁም፣ አይደርቅም። ወተት ካለው ልስልስ ነው የሚለው፣ እንደ ብስኩት አይመጣ እንትን አይሆንም። ስለዚህ ወተት ትንሽዬ በቃ ባትጨምሩም ይመረጣል። በቃ ባይጨመርም አሪፍ ነው። እንቁላል ብቻ ነው የሚያስፈልገው። እንቁላል፣ ዘይት፣ ስኳር። ግን እንቁላል ዱቄት ተጨመራችሁ 3 ኩባያ ተጨመራችሁ በትልቁ አራት ማድረግ አለባችሁ። አሁን ለሁለቱ ሶስት ነው ያደረኩት። እየጨመራችሁ በየሄዳችሁበት ቁጥር እንቁላል ትጨምራላችሁ ማለት ነው። አሳያችኋለሁ። ላወጣ ነው። ሁለት የማደርገው ማለት ስለሆነ ችግር የለውም። ዛሬ ቁርስ እኔ ጋር እንብላ ይላችሁ። ማለት ነው። ሁላችሁ እንዲህ ፈልካስከስ ብሎ አያችሁ። ውድ ሀገሬ ልጆች ከወደዳችሁ like፣ subscribe አድርጉኝ። ቪዲዮ እንዳይረዝምባችሁ ብዬ ነው እንጂ ጨርሼ ማሳየት እችል ነበር። ቁርስ እዚህ ጋር አደርጋለሁ ማለት ነው። ዘይት እንትን እንዳይል አየኋቸው እንዴት እንደሚያምር እና ብስኩት ማለት ነው። ይኸውላችሁ ብስኩት በዚህ ጋር ደግሞ እንትን ይላል። በቃ አሪፍ የሚሆነው እንደዚህ ስታደርጉ ነው። ውስጡ ሊጥ የለውም። ይኸውላችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ያደርግልን ሀገራችንን። ፍትህ በወለጋ የሚሰቃዩ ቤታቸውን ለቀው ለሚንከራተቱ ወገኖቻችን፣ ፍትህ ለሳውዲ እስር ቤት የሚሰቃዩ ቀን በቀን ለሚሞቱ ወገኖቻችን እናስባቸው ሁልጊዜ። ብንጮህ ግን ምንም ዋጋ የለውም። የሰው ጩኸት ምንም እንትን አላለም። እንግዲህ ፈጣሪ ይድረስላቸው። እና ደግሞ በዱባይ ያላችሁ ደግሞ ተጠንቀቁ። አሁን እየታሰሩ ነው አሉ እንትን እያሉ እና ብዙም እንትን አትበሉ።
ሀገራችን እስከምትረጋጋ ድረስ ራሱ ሰርተን መግባትም አሪፍ ነው። ሰርተን ወደ ሀገራችን ብንገባ ግን አንድ ነገር የምለው እኛ ለዓላማ ነው የመጣ ነው። በጣም በሚገርም ሁኔታ እኔ አሁን በጣም ብዙ ልጆች ውጭ በፊት ማለት ለምን አንቺ በትንሽ ብር ትሰሪያለሽ ምናምን ይሉኛል። ለምን ብዬ ማለት ለዓላማ እስከመጣሁ ድረስ እኔ እኮ እዚህ ጋር ነፃነት ያለኝ ባልፈልግ ወደ ሀገሬ ተሳፍሬ መሄድ እችላለሁ፣ ታስሬ ምናምን ሳይሆን። እና ለምን እንጠፋለን? አውቃለሁ ስራ ይበዛብናል። በዛ ላይ የማዳም ጩኸት ይላል። ግን ባንጠፋ ተመራጭ ነው። ምን ይታወቃል? ባንጠፋም እኮ ቤት መቀየር እንችላለን። እና ጠፍታችሁ የምትሰሩ ልጆች ተጠንቀቁ። በእግዚአብሔር እስር ቤት መግባት እኔ በጣም ነው እንትን የምለው። እኔ አልወድም እስር ቤት። ደግሞ አበዛሁት። እሳት ብዙ አይፈልግም። እንግዲህ ቪዲዮውን ቢረዝምም ታገሱ እና 3 ቀን 4 ቀን መቀመጥ ይችላል። ምንም አይሆንም። እኔ አሁን እንትላለች በሷ ማስቀመጫው አለች፣ በሷ እንትላለሁ አስቀምጣለሁ። በቃ የፈለገ ይበላል፣ ያልፈለገ ግን በጣም ነው የሚወዱት። እግዚአብሔር ማለት ነው። እግዚአብሔር ብቻ ነው። እናትየዋን ቤት ወስዳለሁ። እዚህ ጋር እናትየዋ አለች፣ ጎረቤት ነው እሱ እናት ማለት። ዛሬ ደግሞ ትንሹ ጮርናቄ ነው የሰራሁት። ታያችሁ ይኸውላችሁ ልክ እንደ ጮርናቄ ነው የሆነላችሁ። እና በጣም ጎበዝ የሆነች ጓደኛ አለችኝ። እሷን ቪዲዮ ብትመለከቱ ደግሞ በጣም እንዴት እንደሚሰራ ሁሉን ነገር ታሳያቸዋለች። አስቴር ትባላለች። በጣም የምወዳት ጎበዝ የሆነች፣ በቃ እሷ የምትፈልገው በቃ ቪዲዮዋን ብቻ ለማየት ነው እንጂ እሷ መሆን ይሆናለች። እግዚአብሔር ይመስገን ጎበዝ ነች። እና እሷን ቪዲዮ ብታዩ ደግሞ ስለ ምግብ አሰራር በደንብ ታውቃላችሁ። በጣም ጎበዝ ጎበዝ፣ እግዚአብሔርን እኔ በጣም ነው የማደንቃት። እዛ ላይ ስራ ይበዛባታል ከስራ ጋር በጣም ጎበዝ፣ እግዚአብሔርን እና እግዚአብሔር ይመስገን ሁሉ ነገር በእግዚአብሔር ፍቃድ ነው የሚስተካከለው። የልፋቷንም አግኝታለች እና ተታገሱት። ለሰው ቅን ተሆኑ ሁሉ ነገር ይሳካል። ቅን ነች እና በቅንነቷ እና ሁሉም ሰው እንደሷ ቢሆን እንዴት በደረስን ነበር። እና ብዙ ቅኖች እግዚአብሔር እኔ ብዙ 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 ጥሩ ልጆች አግኝቻለሁ። እኔ እንትን ሆንኩ ምናምን ግን ያው ግን በጣም ጥሩ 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 ልጆች ታገኙበታላችሁ። ዩቲዩብ ግን እሷም በዩቲዩብ አይደለም እዚሁ ነው የተዋወቅነው። እግዚአብሔር ይመስገን እና በጣም ጎበዝ ልጅ ነች። በጣም ከምነግራችሁ በላይ እና ቪዲዮዋን ብታዩ ደግሞ በጣም ትወዷታላችሁ።
ያው እንግዲህ አያችሁ፣ ከወደዳችሁ like፣ subscribe አድርጉኝ፣ አበረታቱ። ውድ ሀገሬ ልጆች ዛሬ ብስኩት ቁርስ ከኔ ጋር እሺ። ውድ ሀገሬ ልጆች አመሰግናለሁ። እግዚአብሔር ይስጥልኝ። ሙስሊም እህቶችን አላህ ይስጥልኝ። አላህ ሁሉም ነገር ያስተካክልላችሁ። እናንተም ወደ ሀገራችሁ በሰላም ግቡ። እንግዲህ አንድ ወር ነው የቀላችሁ። በሰላም ጦማችሁንም ለመጦም ያብቃችሁ። የጸሎት የስግደት ይሁንልን ጦማችንም የፍትህ የሰላም የፍቅር የእናንተም ጦም የእኛም ጦም አሁን በአንድ ነው። በአንድ ወር ነው። አንድ ወር አብረን ነው የምንጦመው እና ሁላችንም ተጋግዘን ሀገራችንን ሰላም ያደርግልን። ሀገራችንን ሁሉን ነገር ሰላም ያደርግልን። እናንተም በዱዋችሁ እኛም በጸሎታችን ሀገራችን ሰላም ትሆንልን። ውድ የሀገሬ ልጆች አመሰግናለሁ። በጣም ወዳችኋለሁ። ስለምታበረታቱ ደግሞ በጣም አመሰግናለሁ። በጣም በጣም ከምነግራችሁ በላይ ማለት ነው። በጣም ጥሩ ጥሩ ልጆች አሉ። እግዚአብሔር ይስጣቸው። አንዳንዶቹ ግን እና ይቅር እና በጣም አመሰግናለሁ ውድ ጓደኞቼ። በጣም ብዙ ልጆች አሉ፣ ብዙ እህቶች አግኝቻለሁ ብዙ እና ሁሉም እንደነሱ ቢሆን፣ ሁሉም እንደነሱ ቀን ቢሆን፣ ሁሉም ባንከፋፈር በጣም የት እንደርስ ነበር። ሁላችንም ብንተጋገዝ እኔ እግዚአብሔርን እከሌ ነው እከሌ ነው ብዬ አይደለም፣ ሁልጊዜ እየገባው ነው። 10 ደቂቃ 20 ደቂቃ ቁጭ ብዬ አይቼ comment ጽፌ ምናምን የምወጣው ግን ሳስበው የሆነ በቃ እንትን ይላሉ። አንዳንዶቹ ደግሞ እንትን እንኳን subscribe አድርጋችሁላቸው ምናምን መልሱልኝ ብላችኋቸው ራሱ የማይመልሱ አሉ። ብዙ ልጆች ኧረ እኔ አልመለሱልኝም እስካሁን እግዚአብሔርን ወደ 300 ልጆች ሳልደምር አልቀርም፣ ግን አልመለሱልኝም። ሁልጊዜ ለመደመር እንትን አልልም እና እኔ ደግሞ ያስጠላኛል መልሱልኝ እያልኩ መጨቃጨቅ። ከዛ አውቃችኋለሁ ግን አይመልሱልኝም። ስለማይመልሱልኝ ዝም ብዬ እንትን እላቸዋለሁ። እና ሁላችንም ተሳስበን እንትን ብንል ብንረዳዳ ብናድግ ምን ችግር አለበት? ይሄ ሰው አይከፍለንም እኮ ዩቲዩብ ነው የሚከፍላችሁ ሁሉንም እና ብንተጋገዝ በጣም አሪፍ ነው። እና እንደዚህ እላችኋለሁ ውድ ሀገሬ ልጆች እንተጋገዝ፣ እንረዳዳ፣ እንገዳደፍ እና ፍቅር ሰላም ያምጣልን ለሁላችንም። ፍቅር ዋናው ፍቅር ነው። ዋናው ሰላም ነው። ሀገራችን ሰላም ያደርግልን። የታሰሩትንም አስፈትቶ ወደ ሀገራቸው ያስገባልን። በወለጋ የሚሰቃዩትንም ወገኖቻችን እንግዲህ ቀያቸውን ለቀው በሚንከራተቱትም እነሱንም እንግዲህ ፍትህ ይስጣቸው። ምንም ማድረግ አይቻልም ካለዚህ በቀር እንግዲህ ወደ ፈጣሪ ነው እና ይኸው ዛሬ እንደዚህ ነው። ብስኩቴን ተወደዳችሁት like፣ subscribe እና አበረታቱ። Comment ደግሞ ጣፉልኝ። ደስ ታላላችሁም ለምን እንደዚህ ሰራሽ ምናምን ብላችሁ comment አድርጉልኝ። ተወደዳችሁትም በጣም አሪፍ ነው ብላችሁ comment አድርጉልኝ። ካልወደዳችሁትም እንዴት ነው comment ጣፉልኝ። የሀገሬ ልጆች አመሰግናለሁ ስለተከታተላችሁኝ፣ በጣም እወዳችኋለሁ። እግዚአብሔር ይስጥልኝ።